ዛሬ እንግዲህ ሩታና ፍቅር በአካል ፊት ለፊት ተገናኝተዋል። በጣም ብዙ ጊዜ ሩታ ከአብርሽ ጋር እናስታርቅሽ እየተባለ ሲደወልላት ስልክ አታነሳም ነበር። ዛሬ ግን ራሷ ደውላ ፍቅርንም አብርሽንም አግኝታቸዋለች። እንደኔ ግን ሩታ በራሷ ጊዜ ባሏንም ቤቷንም audience ሷንም ተበላች። አሁን ዛሬ የተለቀቀው ቪዲዮ ላይ ከታች እስከ ላይ ብታዩ እንዳለ ፍቅርና አብርሽ አንድ ላይ የሆኑ፣ ፍቅርና አብርሽ አንድ ላይ የሆኑ ነው የሚለው። ሩታም ደግሞ ፍቅርዬን ዛሬ ጥያቄ ጠይቃታለች። እኔና አብርሽ በተጣላንበት ሰዓት መተሽ ለምንድን ነው ከአብርሽ ጋር ምሳ ምትበይው፣ እራት ምትበይው ትርጉሙ ምንድን ነው ንገርኝ፣ ወይንስ ደግሞ የኔና አብርሽን መጣላት እየተጠቀምሽበት ነው ወይ በማለት ሩታ ጥያቄ ጠይቃታለች። ፍቅርም ደግሞ አግባብ የሆነ መልስ ይመስለኛል የመለሰችላት። አንቺ ጥለሽው የሄድሽው ትዳር እና እኔ ምን አገባኝ፣ እኔ አብርሽ ስለፈለገ ነው የሄድኩትኝ፣ እኔ ሳልኮን ቀድሜ የፈለግኩት እሱ ነው። ስለዚህ አብሬው ራት ብበላ ምሳ ብበላ ምንም ችግር የለውም፣ አንቺም ደግሞ ቀድመሽ በትነሽው ነው የሄድሽው በማለት መልስ ሰጥታታለች። በእርግጥ ከዚህ በፊት በጣም ብዙ ጊዜ አብርሽም ቢሆን እንግዲህ ሩታን እባክሽ ቀረብ ብለን እናውራ እንፍታ ነገሩን ከሜሪ ከዳኒ ኢራቂ ሲላትኝ no እኔ ሰላሜን አግኝቻለሁ ሜሪ ዳኒ ጋ በቃ ካንተ ጋር ሆኜ ሰላም አልተሰማኝም ነበር ብላ ነበር ያበረረችው። ዛሬ ግን በራሷ ስልክ እንግዲህ አብርሽ እንደተናገረው ከትናንት ጀምራ በጣም እየደወለች ነበረ። ፍቅርና አንተን ላግኛችሁ ብላ አግኝታችኋለች። ነገር ግን ፍቅር ላይም አብርሽ ላይም ትልቅ ዛቻ ዝታለች። እኔ ወደ ካናዳ ከመሄዴ በፊት አብርሽና ፍቅርን እበቀላችኋለሁ፣ ቆይ ሰራላችኋለሁ እያለች ራሱ መጨረሻ ላይ ዛቻ እየዛተች ነበረ። እንግዲህ ዛሬ ፎም እንደዚሁ ተመሳሳይ ከፍቅር ራቅ ብሎ አብርሽ ዝቶብኛል እያለ ነበር። ምንድን ነው ዛቻ በዛችሁኝ? እኔ ግን ግራ ይገባኝ ማለት ነው። ዛሬ አብርሽን ሳየው ለፍቅር መሆን ይፈልጋል፣ ለሩታ መሆን ይፈልጋል። እዚህ ጋር ሩታ ስትናገር ፍቅር እንዳይከፋት፣ ፍቅር ደግሞ አስከፊ ነገር ለሩታ እንዳትነገር ለሁለቱም እየተጠናቀቀ ነበር። ሲቀጥል ደግሞ አብርሽና ፍቅር የለበሱ ልብስ match ይመሳሰላል፣ ቤተሰቦች ይመሳሰላል። እና እኔ የምለው ግን አብርሽ ምን አስበህ ነው? ሲጀመር ዛሬ ለፍቅር ሲነግራትኝ ሩታ የመጨረሻ ጊዜ ትምጣና የምትለውን እንስማ፣ ምክንያቱም ፍቅርንም አንተንም ላገኛችሁ ብላለች። Please ዛሬ ክፉ ነገር ክፉ ቃል እንዳትናገሪያት፣ እኔም ደግሞ የመጨረሻ የምትለውን ነገር ለመስማት ስለምፈልግ እሺ ብዬ ቀጥሬያታለሁም ብሎ እንግዲህ የመጨረሻ እያለ ነበር ሲያወራ የነበረው። አብርሽም ቢሆን ምንም እየመሰለው አይደለም እውነት ለመናገር። ሩታም ደግሞ ይህን የጠየቅሽውን ጥያቄ ሙሉ ለሙሉ ለፍቅር ሳይሆን መጠየቅ ያለብሽ እኔ ሲመስለኝ የጽጌን እልህ ሁሉ ነው እንትን ፍቅር ላይ የተወጣችሁ፣ እየገፋቻት እየገፈታተረቻት ሁላ ነበር። ፍቅርም የተወሰነ ለመታገስ ሞክራለች። ምክንያቱም እንግዲህ እኔ እንዳየሁት ከሆነ ፍቅር ትንሽዬ ደብሯታል ሩታ በመምጣቷ፣ ግን ደግሞ እንደ ጽጌ አይደለም። ጽጌ እኮ እሺ እኔ እንዲታረቁ ፈልጋለሁ ትላለች። ከዛ ከኋላ ከፊት ከኋላ ከፊት እያለች እንዲራራቁ ነው የምታረገው። ቢያንስ የፍቅር ይሻላል ቤተሰቦቼ። ሲቀጥል ደግሞ አብርሽ ማለት ነው። አብርሽ ማንን ነው የምትፈልገው? ሩታን ነው ወይንስ ፍቅር ነው? አልገባኝም። ምክንያቱም እዚህ ጋር ፍቅርም እንዲከፋት አትፈልግም፣ ከፍቅር መለየት አትፈልግም። ፍቅርን ከሌሊቱ 8 ሰዓት ድረስ chat ታወራታለህ። እኔ ታዲያ በኋላ ላይ ፍቅር አትጎዳም እንዲህ ሩታ ወደ ቤቷ ስትመለስ? ሲቀጥል ደግሞ ሩታን ብትሆን ዛሬ ማለት ነው ምንም እንዳልተፈጠረ ነው ያስመሰለችው። ልክ ሲገናኙ አብርሽን ናፍቀኸኛል አለችው፣ ሳመችው። ከዛ በፊት አይታችኋል እንግዲህ እንደዛ እያንቋሸሸች ከሜሪ ከዳኒ ጋር ሆና ስታባርረው በጥፊ ሲመታ ምንም ያልመሰላት፣ ዛሬ ግን ምንም እንዳልተፈጠረ እየሳመችው ናፍቀኸኛል ምናምን ጃኬትን ልበስ እንዳይበርድ ብላ በስተመጨረሻ በአንዴ ግልብጥ፣ ቤተሰቦች ግልብጥ፣ ቆይ እሰራልሃለሁ፣ አንተ ራሱ ከፍቅር ጋር የምታደርገው ነገር ጥሩ እንዳልሆነ ታውቃለህ፣ አንተንም ፍቅርንም ቆይ እሰራላችኋለሁ ብላ ሩትዬ ዛሬ ዛቻ ዝታለች። ከዛ በላይ ደግሞ ነው ያሳዘነኝ ሩታ በራሷ ጊዜ ስትለመን እምቢ ብላ ወደ ትዳርሽ ተመለሽ፣ ወደ ቤትሽ ተመለሽ፣ ባልሽን ያዥ ስትባል እምቢ ብላ አሁን ባሏን ብቻ አይደለም ያጣችሁ audience ኡ ሙሉ ለሙሉ comment እኔ ግራ ገባኝ። የሩታ ወዳጆች ቆየ ገባችሁ እንዲሁ ምን ውስጥ ገባችሁ? ግራ ገባኝ። እውነት የነምላችሁ ከታች እስከ ላይ ፍቅርና አብርሽ አንድ ይሁኑ፣ ፍቅርዬን ጠንከር አርገህ ጠበቅ አርገህ ያዝ፣ አይንህን ግለጥ፣ አይንህን ክፈት እያላችሁ ነው። ወይኔ ምክር ቤተሰብ ትጠላላችሁ። እና ታዲያ አብርሽ ይሄን ሁሉ comment እያነበበ እንዴት ወደ ሩታ ይመለስ? ቤተሰብ እንዴት ይታረቃትኝ? እኔ እኮ ግራ ገባኝ። የምሬ እንደምላችሁና ሩታም የውጭውን ነገር ትተዋለች። እውነት ለመናገር እንዳየሁት ከሆነ ዛሬ የውጭውን ነገር ትታ ወደ ትዳሯ መመለስ ትፈልጋለች። ቆጭቷታል። አንዳንድ ጊዜ እኮ አንድ ሰው ሲናደድ ዝም በሉት፣ ተውት፣ የተወሰነ ጊዜ በረድ በልለት፣ ራሱ ያስብ። ሆያ ሆዬ ወይንም ለማስታረቅ ከላይ ካላችሁማ ያ ሰው በቃ የበለጠ እልህ ውስጥ ይጋባል እና አሁን ሩታ በርዶላታል። ያ ጥጋቧ ያ ሁሉ እልኋ በርዶላት ነገሮችን በቃ አብርሽ አጠፋ የሚለውን ነገር ትታ ወደ ራሷ ተመልሳ ከአብርሽ ዙሪያ ያሉ ሰዎችን ማጣራት ወይንም ከሱ ማራቅ ስራ ጀምራለች ማለት ነው። ግን አብርሽ ደግሞ በተቃራኒው ቤተሰቦች በተቃራኒው ፍቅርዬን ለምን ገፋሻት፣ ለምን ገፈታተርሻት አላት። ቤተሰቦች ለምን ነካሻት ፍቅርዬን? እንደዚሁም ደግሞ ፍቅርዬንም ተመሳሳይ ሩትዬን ክፉ ቃላት ትናገሪያት። እኔ እኮ ግራ ገባኝ እናንተዬ፣ እኔ አሁን ለመፍረድ ራሱ ግራ ገባኝ። የምር ነው የምላችሁኝ እና እንግዲህ በስተመጨረሻ ፍቅር ናት ያሸነፈችው። እንግዲህ ለምን ካላችሁ ሩታ ትታ ሄዳለች። ከዛ በቃ አብርሽዬ ሁለታችሁም አልፈልጋችሁም፣ ምክንያቱም ከዚህ ሩታ ከዚህ ፍቅር ሲሆኑበት አልፈልጋችሁም ሲል በግድም ቢሆን አባብላ ፍቅርዬ እንግዲህ አብራው ሆናለች ማለት ነው። ቤተሰቦቼ እንግዲህ ይህ ነገር ወዴት እያመራ ነው፣ መጨረሻው ምንድን ነው የሚለውን አላቅም። ለምን አብርሽም ደግሞ ፉአድን እያስፈራራ ነው። ከፍቅር ራቅ፣ እሷ ጋር እንድደርስ አልፈልግም፣ ከእሷ መራቅ አለብህ፣ አብረሃት ማየት አልፈልግም ብሎ ማስፈራሪያ እንዳደረሰበት ለማርኪ እንግዲህ ሲናገር ነበረ። በኋላ የሆነ ነገር በሆነ አንተ መተህ አታድነኝም እያለው ነበር ማርኪን። እንደዚሁም ደግሞ ከዚህ በኋላ ፍቅርን አልፈልጋትም፣ በፍቅር ወይንም አብሬያት አልቀጥልም፣ በቃ እሷም ከአብርሽ ጋር መቀጠል ነው የፈለገችው ትቀጥል፣ እኔም ደግሞ እንድትጎዳ አልፈልግም። መጨረሻው ዞሮ ዞሮ አብርሽና ሩታ ሲታረቁ ፍቅርዬ ትጎዳለች። እውነቴን ነው የምነግራችሁ። እንዴ በአንድ ፉን ወደዛ አሽቀንጥራ ትታ አብርሽ ጋር ሄዳ አሁን ከዛ መጨረሻ ላይ ሩታና አብርሽ ሲታረቁ አንድ ላይ ሲሆኑ ምን ልትሆን ነው? ወይንስ ደግሞ አብርሽ ከሁሉም ጋር መሆን ነው የሚፈልገው? እና እንግዲህ እኔ ሲመስለኝ ሩታ ወደ ቤቷ እንድትመለስ ያው ቤቱም የሷም ስለሆነ ግን ደግሞ ከፍቅር ጋርም ከጽጌ ጋርም በውጭ መቀጠል ይፈልጋል። እኔ እኮ ግራ ገባኝ አብርሽ፣ ያንተ ነገር እንዲያው ለፈራጅም አስቸገረን። ብዙ ሰዎች ግን ፍትህ ለአብርሽ እያሉ ነው። ለምን በጣም ብዙ ሰው አብርሽ ረፍ አብርሽ ረፍ እያሉ ስለሆነ እንግዲህ ከእህቱ ጀምሮ ወንድሙ፣ አባቱ፣ ጓደኞቹ ሁሉም አብርሽ እረፍ አብርሽ እረፍ እያሉት ነው ቤተሰቦች። እና comment ላይ ደግሞ ፍትህ ለአብርሽ በቃ ተውትኝ፣ እሱ የመረጠውን ይኑር፣ በግድ ነው ወይ በግድ ሩታን አግባብላችሁ አታስገድዱት እያሉ commenter ኦች በቃ ቤተሰቦቹ የተያይዘውታል። ግን እኔ የሩታ አድናቂ ነን ያላችሁ ግን ምን ገባችሁ? እኔ ናፍቃችሁኛል፣ የምሬ ነው ምላችሁ ናፍቃችሁኛል። ለምን comment ላይ የተወሰነ ለመፈለግ ሞከሩ፣ የሉም፣ አንድ ሰው የለም። ሁሉም ፍቅርዬ ፍቅርዬ አብርሽዬ ፍቅርዬ ነው የሚሉትኝ። እና ለማንም እንግዲህ ፍቅርዬም ለሩታ አንቺ በትነሽ የሄድሽውን ትዳር እኔ ልሰበስብልሽ ነው ወይ? አብርሽ ከፈለገ ሁሌም ከአብርሽ ጎን አለሁኝ። አንቺ ራስሽ ትዳርሽን ጠበቅ አርገሽ መያዝ ነበረብሽ። ለምን ትተሽ ወጣሽ? ዛሬ መተሽ እኔን የምትጠይቂ ለምንድን ነው? መጀመሪያም ከጽጌ ጋር በነበረው ነገር ነው የተጣላሹ። አሁንም እዛው እንደጀመራችሁ እዛው ጨርሶ፣ እኔ አይመለከተኝም። አብርሽ ከፈለገ ግን ሁሌም ከጎኑ አለሁ በማለት መልስ ሰጥታለች። ትናንትና ደግሞ ጽጌ እንግዲህ እኔ ለአብርሽ 2 ሌትር በረኪና ብጠጣ ራሱ ችግር የለብኝም። እኔ የምለው አብርሽ እኮ በጣም ብዙ ሴት እየወደዱት ነው። አይ ሩታ ተበላሽ፣ እኔ እናት ሁሉንም አጣሽ በአንድ ጊዜ ማለት ነው። ስለዚህ አሁንም አረፈደብሽም። ቆንጠጥ ኮስተር አርገሽ ባልሽን ብትይዥ ይሻልሻል። ምክንያቱም ጽጌ ራሱ 2 ሌትር በረኪና ለአብርሽ ስል እጠጣለሁ ችግር የለብኝም ማለች። ታዲያ ከዚህ በላይ ምን ምስክር አለ? ምንም ምስክር የለም እኮ። አብርሽም ለምርጫ ግራ ገብቶታል። አይ ጉድ ዘንድሮ።